Hi guys፣ አላዛር ነኝ። እንኳን ወደ ሶስተኛው ቪዲዮ በሰላም መጣችሁ። በዚህኛው ቪዲዮ ላይ በ Notepad ላይ የመጀመሪያ hello world ፕሮግራማችንን ጽፈን በ command prompt run እናደርግና በ command prompt ላይ display እንዲያደርግልን እናደርጋለን። ይሄ የመጀመሪያው ፕሮግራም ነው የሚሆነው። በዚህ ቪዲዮ ላይ ብቻ ነው በ Notepad የምንጽፈው። በሚቀጥሉ ቪዲዮዎች ላይ በ NetBeans ይሆናል የምንጨርሰው። ይሄኛውን ግን ለማሳየት ያህል በ Notepad ላይ እንጽፋለን። ከዛ hello world የሚለውን ፕሮግራማችንን display እናደርጋለን ማለት ነው to command prompt። እና መጀመሪያ ላይ ይህን create ለማድረግ መጀመሪያ Notepad እንከፍታለን። Notepad ን ከከፈትን በኋላ save እንለዋለን። መጀመሪያ save as። Save as ካልን በኋላ መጀመሪያ document type ኡን all እናደርገዋለን፣ ምክንያቱም .java ስለሆነ format ኡ። ከዛ የምንፈልገው class name ኣችን ምን መሆን አለበት የሚለውም ማለት ነው። አሁን ለምሳሌ አዙ ካልኩት azu.java ብለን save እናደርገዋለን። Desktop ላይ save አረኩት ማለት ነው። azu.java የሚል format save አረኩኝ። ከዛ እዚህ ጋር ምን እንጽፋለን? Public እንለዋለን። Access modifier ኡን ሁሉም access የሚያደርገው እናደርገዋለን። Class አዙ፣ public static void main string args፣ argument ማለት ነው። Args እንለና system.out.println፣ እነዚህ ነገር explain አደርጋቸዋለሁ። መጀመሪያ play እንትን compile እናድርገው ብዬ ነው። Hello world ብለን እንጽፋለን። ከዛ save እናደርገዋለን ማለት ነው። Save ካደረግነው በኋላ next move ኣችን የሚሆነው ይህን check እናደርገዋለን መጀመሪያ ነው የሚሰራ፣ ከዛ explain እናደርጋለን ማለት ነው። ይህን check ለማድረግ CMD እንከፍታለን። CMD ን ከከፈትነው በኋላ directory ው ያለው user አላዛር የሚለው ላይ ነው። እኛ የሰራነው ደግሞ desktop ላይ ነው። ይህም ፕሮግራም የጻፍነው desktop ላይ ነው። ስለዚህ desktop ላይ መግባት አለብን ማለት ነው። Desktop ላይ ለመግባት cd desktop ብለን እንጽፋለን ማለት ነው። Sorry፣ cd desktop፣ spelling ስቻለው ማለት ነው። CLS ለማጥፋት ነው፣ clear ለማድረግ screen ኡን። ከዛ የምናደርጋለን compile እናደርገዋለን ማለት ነው። javac azu.java ብለን enter ስንለው compile ያደርገዋል ማለት ነው። ከዛ compile አድርጎ ሲጨርስ እዚህ ጋር አዙ ብቻ ነበር የሚል ያለው፣ እዚህ ጋር azu.class የሚባል አዲስ file create ይሆንልናል ማለት ነው። ይሄ create ከሆነ በኋላ እስኪ result ኡን ለማየት ምን እናደርጋለን? Java አዙ only class name ኡን ብቻ እንጽፍና enter እንለዋለን ማለት ነው። ስለዚህ hello world ብሎ ጽፎልኛል ማለት ነው። ይህንን በጣም ፈጠን ፈጠን ብዬ explain ላድርግላችሁ። እዚህ ጋር public ማለት የትኛውም outside ያለ ከዚህ class ውጭ ያለ ሌላ object access ሊያደርገው ይችላል ማለት ነው። ማለት ከዚህ class ውጭ የሆነው የትኛውም interface ይህንን መጠቀም ይችላል፣ ይህን class ማለት ነው። ሁለተኛ class አዙ ነው ያልኩት እዚህ ጋር። እዚህ ጋር አዙ ያልኩት ምክንያት እዚህ ጋር save ያደረኩት አዙ ብዬ ነው። ይሄ class name ኡ እና እዚህ ጋር save የምናደርግበት ስም አንድ አይነት መሆን አለበት ማለት ነው። Public static void main ማለት ደግሞ public ስንል ቅድም እንዳልነው outside ያለ እንዲጠቀመው ያደርግልናል። Static ስንል ደግሞ ምን ያደርገዋል? ይሄን function object create ሳናረግ፣ object የሚለውን topic በ class ላይ ነው የምንማረው። Object የሚባል ነገር አለ። Object reference create ሳናረግ access ማድረግ እንችላለን ማለት ነው። Static የሚለው እዚህ ጋር void main function ነው። ምንም return type እንደሌለው ነው void የሚለው። String argument የሚባለው ደግሞ ከ system ኡ ላይ እንትን argument ኦችን መቀበል ይችላል ማለት ነው። የመጀመሪያው ፕሮግራም፣ የትኛውንም ፕሮግራም ለመጻፍ main function ያስፈልገናል። Main function ኣችን የሚጀምረው ከዚህ ነው ማለት ነው። በአንድ folder ውስጥ አንድ public static void main or ደግሞ main function ነው ሊኖረው የሚችለው፣ ሁለት ወይ ሶስት አይቻልም ማለት ነው። በአንድ folder ውስጥ ከሆነ አንድ static void main ይኖረናል ማለት ነው። ምክንያቱም አንድ ፕሮግራምን ለእንትን run ለማድረግ አንድ Main function ብቻ ነው የሚያስፈልገን ማለት ነው። ሌሎቹ ላይ static void main ብለን አንጽፍም፣ ሌላ class ኦች ስንጽፍ ማለት ነው። Println ስንል ln ማለት new line ማለት ነው። አዲስ line create ስናደርግ new line ln እንላለን። ይህን explain ለማድረግ አሁን ለምሳሌ ይህንን ኮፒ ላድርገው እና ኮፒ ካደረኩት በኋላ እዚህ ጋር paste ላድርገው። ይህን አሁን save አድርጌው ድጋሚ run ባረገው፣ save መጀመሪያ compile ላድርገው። Compile ካደረኩት በኋላ run ባረገው ድጋሚ hello world አለ ከላይ፣ ከስር ደግሞ ቀጥሎ hello world ይላል። ከላይና ከታች የሆነበት ምክንያት ምንድን ነው? ln ስላለ ነው። ይሄ ማለት hey system፣ እዚህ ጋር system output አለኝ። ምን አይነት output አለኝ? Print የሚደረግ። በምን print ላድርገው? ln ማለት new line፣ ከዚህ ቀጥሎ የሚመጣው የሚወጣ screen ላይ የሚወጣ ጽሁፍ ካለ ከታች አድርገው ማለት ነው። አሁን ቅድም ከታች አድርጎልናል አይደል? ይህን ln የሚለውን print ብቻ ብንለው print አድርገው ማለት ነው። ይህንን ደግሞ ለማየት just እንዴት እንደሚፈጠር ለማየት save እናድርገው። ከዛ compile እናድርገው፣ recompile፣ ከዛ save እናድርገው። እዚህ ጋር እንደምታዩት hello world ከዛው ነው የሚቀጥለው፣ hello world የሚለው ሁለተኛው ማለት ነው። ስለዚህ በዛው እንዲቀጥል ያደርገዋል ማለት ነው። የ difference ኣቸው ነው print ln እና print። እና ይህን ይመስላል የዛሬ ቪዲዮአችን። በሚቀጥለው ቪዲዮዎች ላይ